ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 5ን ጀምረን ነበር፣ introduction to trigonometry። ዛሬ exercise 5.1ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 5.1። የመጀመሪያ ጥያቄ find the value of x, express your answer in simplest radical form ይለናል። እሺ፣ አሁን የ x ን value ነው ፈልጉ የተባልነው። Hypotenuse ኡ ተሰጥቶናል። ከሁለቱ leg ኦች ደግሞ አንደኛው ተሰጥቶናል፣ ሌላኛው አይታወቅም ማለት ነው። ስለዚህ ቀጥታ Pythagoras theorem apply እናደርጋለን። So 10 square እኩል ይሆናል አምስት square ሲደመር x square። የ hypotenuse ኡ square የሁለቱ leg ኦች square ድምር ይሆናል ማለት ነው። ስለዚህ በዚህ መልኩ እንስራ። 10ን square ስናደርገው 100 ይሆናል፣ እኩል ይሆናል አምስትን square ስናደርገው 25 ሲደመር x square። እቺን 25 ወደዚህ side ማምጣት ወይም ከሁለቱም side ላይ 25 25ን መቀነስ። So x square እኩል ይሆናል 100 ሲቀነስ ስንት? 25። ይሄ ስንት ይሆናል? 75 ይሆናል ማለት ነው። 75። አሁን በ simplest form ስለተባል 75 ማለት ምን ማለት ነው? ሶስት ሲባዛ በ25 ማለት ነው። ልብ አድርጉ፣ ቺን 25 ያደረኩበት ምክንያት አለኝ። ምክንያቱም ከ radical ውስጥ መውጣት እንዲችል ማለት ነው። አሁን እዚህ ጋም radical እንውሰድ፣ እዚህ ጋም radical እንውሰድ። ይህ አሁን distance ስለሆነ positive እንደሆነ እናውቀዋለን። ስለዚህ direct x ብለን እንውሰድ ይሄንን። 25 ከ square root ውስጥ አምስት ሆኖ ይወጣል። Three ግን perfect square ስላልሆነ እዛው ይቀራል ማለት ነው። እዛው ይቀራል። ስለዚህ x ስንት ትሆናለች ማለት ነው? 5 square root of three። Unit ኡ ያው የእነዚህን unit ይይዛል ማለት ነው። እነዚህ በቁጥር ብቻ ስለተቀመጡ ይሄኛውንም ባለበት በቁጥር መተው እንችላለን ማለት ነው። እሺ፣ b ላይ ደግሞ አሁንም ተመሳሳይ ነው። የተሰጡ ቁጥሮች አሉ። Missing ኡ ደግሞ ይሄ ነው ማለት ነው። ስለዚህ በተመሳሳይ አሁንም የ hypotenuse ኡ square 19 square ማለት ነው እኩል ይሆናል 16 square ሲደመር x square። ተመሳሳይ ነው። Pythagoras theorem ነው apply የምናደርገው ማለት ነው። 19ን square ስናደርግ 361 ይሆናል። 16ን square ስናደርግ 256 ይሆናል። ሲደመር x square፣ ሲደመር x square። አሁን ከዚህ ይሄኛውን 256 ወደዚህ side ብናመጣው x square እኩል ይሆናል 361 ሲቀነስ 256፣ 256። እሺ፣ ይሄን ስናቀናንስ ስንት እናገኛለን? Okay፣ በዚች ጋር በዚህ መልኩ እናቀናንሳት። 361 ሲቀነስ 256 ከ11 6 አምስት ይሆናል። ዜሮ እዚህ ጋር አንድ፣ 105 ይቀራል ማለት ነው። 105 ይሆናል። ስለዚህ x square እኩል ይሆናል 105። ይህ 105 ደግሞ እስኪ እንዴት ሊጻፍ ይችላል? በሶስት በሶስት ይሄን ለሶስት ብናካፍለው 35 ይሆናል። 35። ይሄስ በሰባት አምስት። በሚያሳዝን ሁኔታ ምን መሆን አይችልም ማለት ነው። Perfect square መሆን ስለማይችል ባለበት እናስቀምጠዋለን። x is equals to square root of 105 ብለን በዚህ መልኩ እንተወዋለን ማለት ነው። Factorization ኑን እዩት። ምንም የሚመሳሰል factor ስለሌለው ባለበት እንተወዋለን ማለት ነው። እሺ፣ c ላይ ስንመጣ አሁን ደግሞ ሁለቱ side ኦች ናቸው የማይታወቁት። ደግነቱ ተመሳሳይ ናቸው። ተመሳሳይ ስለሆነ ስራ ያቀላል ማለት ነው። እሺ፣ ስምንት square እኩል ይሆናል x square ሲደመር x square። የ hypotenuse ኡ square የሁለቱ side ኦች square square ድምር ይሆናል ማለት ነው። ያንን ያስቀመጥነው። ስለዚህ ስምንት square 64 እኩል ይሆናል። እነዚህ ሁለቱ ተመሳሳይ ናቸው። ይዋቸው፣ x square ላይ ሌላ x square ስንጨምር ስንደምር ሁለት x square ይሆናል። አሁን x ን ለብቻው ለማስቀረት ይሄንንም ለሁለት ይሄንንም ለሁለት እናካፍል። ስለዚህ ይሄ በዚህ ይቃለልና x square እኩል ይሆናል ስንት? 32። 32 ማለት ደግሞ 16 ሲባዛ በሁለት ማለት ነው። ለምንድን እንደዚህ የጻፍኩት? ይሄኛው perfect square ስለሆነ in simplest radical form ስለሚለንም ጭምር ማለት ነው። ስለዚህ ሁለቱንም square square root ውስጥ ብናስገባ x እኩል ይሆናል 16 ሲባዛ በሁለት under square root እናገኛለን ማለት ነው። ስለዚህ ከዚህ ላይ x is equals to 16 ከ square root ውስጥ አራት ሆኖ ይወጣል። Times square root of ሁለት ደግሞ perfect square ስላልሆነች እዛው ትቀራለች ማለት ነው። በዚህ መልኩ እናስቀምጣለን መልሳችንን። ሁለተኛ ጥያቄ find the value of x፣ ይሄንን ማለት ነው። If your answer is not an integer, give in the simplest radical form ይለናል። ያው simplify አድርጉ ነው። እሺ፣ simplify እናደርጋለን። አሁን እዚህ ጋር ስናይ ተመልከቱ። ይሄ ምንድነው? 90 ዲግሪ ነው። 90 ዲግሪ ነው። አሁን ይሄ side፣ ይሄ hypotenuse ተሰጥቶናል፣ ወይም ደግሞ ይሄኛው ተሰጥቶናል። ይሄንን height ከፈለግን ይሄ 90 ዲግሪ ከሆነ የግድ የዚችኛው information ታስፈልገናለች። ወይ የዚህኛው information ወይ የዚህኛው information ማለት ነው። አሁን total distance ኡ ተሰጥቶናል። ከዚህ እስከዚህ ስንት ነው? 24 ነው። Perpendicularly ስለሆነ የቆረጠው እዚህ ጋር ይሄ distance እና ይሄ distance ምን ይሆናሉ? እኩል ይሆናሉ። ይሄና ይሄ እኩል ይሆናሉ ማለት ነው። ስለዚህ 24ን ሁለት ቦታ ስንከፍለው 12 ይሆናል። ይሄም 12 ይሆናል ማለት ነው። አሁን አንድ triangle ቁርጥ አድርገን ብናወጣ ከዚህ ውስጥ እቺን እናገኛለን ማለት ነው። እንደዚች እቺ ምንድናት? X አለች እዚህ ጋር፣ እዚህ ጋር 90 ዲግሪ አለ፣ ይኸው ይሄኛው ማለት ነው። ሌላ 13 አለን hypotenuse ላይ፣ ከታች ደግሞ 12 አለን። በቃ ከዚህ በኋላ ቀጥታ Pythagoras theorem ን apply ማድረግ እንችላለን ማለት ነው። 13 square እኩል ይሆናል 12 square ሲደመር x square። 13ን square ስናደርግ 169 ይሆናል፣ እኩል ይሆናል 12ን square ስናደርግ 144 ይሆናል ሲደመር x square። አሁን ምን እናድርግ? ይህ 144 ወደዚህ side እናምጣው። ስለዚህ x square እኩል ይሆናል 169 ሲቀነስ 144 ስንት ይሆናል? ይሄ 25፣ 25 ይሆናል ማለት ነው። አሁን x እኩል ይሆናል square root of ስንት? 25 ሆነ ማለት ነው። ይሄንንም square root ውስጥ ብናስገባ፣ ይሄንንም square root ውስጥ ብናስገባ፣ አሁን distance ስለሆነ x ብለን ወሰድነው ቀጥታ። እዚህም በቃ ቀጥታ ይሄንኑ positive ን ለመውሰድ ማለት ነው። ከዛ ውጭ ግን በተረፈ absolute value square root of x square absolute value of x ሆኖ እንደሚወጣ ተነጋግረናል ከዚህ በፊት። አሁን ግን distance ስለሆነ negative ን ስለማንፈልግ ቀጥታ positive ን ስለምንወስድ በዚህ መልኩ እናስቀምጣለን ማለት ነው። አልቋል? አላለቀም፣ አላለቀም። ስለዚህ ከዚህ ላይ x is equals to 25 ከ square root ስንት ሆኖ ይወጣል? አምስት ሆኖ ይወጣል ማለት ነው። አምስት ሆኖ ይወጣል። መልሳችን 5 ይሆናል ማለት ነው። Unit ኡ የእነዚህን unit ይይዛል። ምንም የተሰጠ unit ስለሌለ እንዳለ ባለበት እንተወዋለን ማለት ነው። እሺ፣ b ላይ ደርሰናል። b ላይ አሁንም እዚህ ጋር ስናይ እቺ አለች፣ እቺ x ናት የተፈለገችው። Okay፣ ይሄ hypotenuse ተሰጥቶናል። ለምን? ከ 90 ዲግሪው opposite ላይ ያለው ስለሆነ ማለት ነው። ይሄ ከዚህ እስከዚህ ያለው distance ስንት ነው? ከዚህ እስከዚህ ያለው distance አራት ተሰጥቶናል። ይሄ ደግሞ perpendicularly ስለቆረጠው ሁለት እኩል ቦታ ነው የሚቆርጠው ማለት ነው። ሁለት እኩል ቦታ። ስለዚህ ይሄና ይሄ እኩል ናቸው ማለት ነው። So ይሄ ስንት ይሆናል? ይሄ ሁለት ይሆናል። ይሄም ሁለት ይሆናል። ለምን? Total ድምሩ አራት ስለሆነ ማለት ነው። አሁን እቺን ለብቻዋ ቆርጠን እናውጣት triangle ሏን። እንደዚህ አይነት ቅርጽ ይኖራታል ማለት ነው። ስለዚህ እዚህ ጋር 90 ዲግሪ፣ እዚህ ጋር ስንት አለችን? ሶስት። ሶስትን እዚች ጋር እናመጣለን። እዚህ ጋር ሁለት፣ እቺ ሁለት ማለት ናት። እዚህ ጋር ደግሞ ይሄ x ነው። ስለዚህ ከስር x ትኖረናለች ማለት ነው። አሁን ከዚህ ላይ ቀጥታ Pythagoras theorem ን apply ማድረግ፣ ለምን? 90 ዲግሪ ስለሆነ ይሄ three square is equals to two square plus x square ይሆናል ማለት ነው። ሶስትን square ስናደርግ ዘጠኝ ይሆናል፣ እኩል ይሆናል ሁለትን square ስናደርግ አራት ሲደመር ምን? X square፣ x square። አሁን እቺን አራት ወደዚህ side እናምጣት። ዘጠኝ ሲቀነስ አራት እኩል ይሆናል x square። ከዘጠኝ ላይ አራት ስንቀንስ ስንት ይሆናል? አምስት ይሆናል። አምስት ይሆናል ማለት ነው። ከዛ እዚች ጋር እንምጣ። x square እኩል ይሆናል አምስት። አሁን ይሄንንም square root ውስጥ እናስገባ። ይሄንንም square root ውስጥ እናስገባ። ይሄ x ሆኖ ይወጣል። ይሄስ እዛው five ሆኖ ይወጣል ማለት ነው። ልብ አድርጉ፣ ሁል ጊዜ absolute square root of x square absolute value of x ነው። እንደዚህ ሆኖ ነው የሚወጣው። እዚህ ጋር ግን distance መሆኑን እርግጠኛ ስለሆንን plus or minus አንጠቀምም። Direct ያመጣነውን ቁጥር ነው የምናስቀምጠው ማለት ነው፣ positive ን። ነገር ግን distance ባይሆን ኖሮ እዚህ ጋር plus or minus እናስገባ ነበረ። ይሄ ግን distance ስለሆነ ወይም length ስለሆነ positive ን ብቻ consider እናደርጋለን። እሺ፣ c ላይ ደርሰናል። አሁን ይሄን graph ስናይ አሁንም x ነው የምንፈልገው። እቺን x ለማግኘት ይሄ 90 ዲግሪ ነው። በጣም ጥሩ። ይሄ side ተሰጥቶናል። ይሄ side ግን ያስፈልገናል የግድ፣ ምክንያቱም የዚህ square እኩል ነው የዚህ side square ሲደመር የዚህ side square። ይሄ ደግሞ የለንም። ስለዚህ ምን እናደርጋለን? የዚህን side እነዚህ ሁለቱን information ኖች በመጠቀም እናገኛለን ማለት ነው። ያ ማለት እቺ እዚች ጋር ልብ አድርጉ፣ ይሄ 90 ከሆነ ይሄም የግድ 90 ይሆናል። ምክንያቱም አንድ straight line እንደዚህ ቢኖረን የዚህ የ angle measure ስንት ይሆናል? 180 ዲግሪ ነው የሚሆነው። 100 straight line ከሆነ 180 ዲግሪ ነው የሚሆነው ማለት ነው። ስለዚህ ይሄ 90 ከሆነ የግድ ይሄም 90 ይሆናል ማለት ነው። አሁን እቺኛዋን right angle triangle እዚህ ጋር እናምጣት ለብቻዋ። ስለዚህ እንደዚህ ትሆናለች ማለት ነው። ስለዚህ እቺ 90 ዲግሪ ናት። እዚህ ጋር ሁለት፣ ይሄ ደግሞ two square root of five ይሆናል። So እቺኛዋን height እንፈልጋውን እቺን h እንበላት። ለምንድን ነው ይሄን height ካገኘን በኋላ ቀጥታ እዚህ ጋር እንተካውና ሌላ ደግሞ right angle triangle create አደረግን ማለት ነው። Side ኦቹ የሚታወቁ ከ x ውጪ ማለት ነው። ስለዚህ አሁን two square root of five the whole square hypotenuse ኡ ማለት ነው እኩል ይሆናል two square plus h square እንላለን። ከዚህ ላይ ሁለትን square ስናደርግ አራት ይሆናል ሲባዛ square root of five ደግሞ square ሲደረግ አምስት ይሆናል እኩል ይሆናል ሁለትን square ስናደርግ አራት ይሆናል plus h square ይሆናል ማለት ነው። ከዚህ ላይ አሁን እቺን አራት ወደዚህ side ብናመጣ 20 ሲቀነስ አራት ይሆናል እኩል ይሆናል ስንት? h square። ከዚህ ላይ h square ስንት ይሆናል? 16። 16። 16 ደግሞ ከ square root ውስጥ ሲወጣ ያ ማለት ይሄንንም square root ውስጥ ይሄንንም square root ውስጥ ብናስገባ h ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ ይሄን አራት ይዘን እዚህ እንመጣና እንተካዋለን ማለት ነው። እዚህ ጋር አራት ብለን እንተካለን ማለት ነው። ከዚህ በኋላ አሁን ተመልከቱ፣ side ኦቹ የተሟሉ ናቸው። ቀጥታ calculate ማድረግ እንችላለን ማለት ነው። እሺ፣ አሁን x ን calculate ለማድረግ x square እኩል ይሆናል አራት square ሲደመር ስምንት square። አራትን square ስናደርግ 16 ይሆናል። ሲደመር ስምንትን square ስናደርግ ደግሞ 64 ይሆናል። 64 ይሆናል ማለት ነው። ስለዚህ x square እኩል ይሆናል ይሄን ስንደምረው ስንት እናገኛለን? 80። 80። 80 ማለት ደግሞ ምን ማለት ነው? 16 ሲባዛ በአምስት ማለት ነው። 16 ሲባዛ በአምስት ማለት ነው። ስለዚህ ይሄንንም square root ውስጥ እናስገባ፣ ይሄንንም square root ውስጥ እናስገባ። So x እኩል ይሆናል 16 ከ square root ውስጥ አራት ሆኖ ይወጣል። Square root of five ግን እዛው ትቀራለች ማለት ነው። ስለዚህ ይሄ ምን ይሆናል? የ x value ይሆናል ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።